ይሄኛው ቁርአን ይሐፍዝልኝ፣ ይችኛይቱ ግን እንዲህ አይነት ሙያ ትማር ይላል። ትማር አንቃወምም፣ አስፈላጊ ነው። ግን ሴቷ ዲን ካላወቀች እኮ ዲኑ ይጠፋል። ከወንድ የበለጠ አቅም ያላቸው ናቸው። በነገራችን ላይ በተለይ በተርቢያ ላይ አላህም ሕፃናትን በእነሱ እጅ ያደረገው እኮ አቅሙ ስላላቸው ነው። አንተ አንድ ቀን እንኳን የእናትን ሚና ልጫወት ብትል والله الذي لا إله غيره አትችልም። ግማሽ ቀን ምናልባትም ልጁን ኮርኩመህ ልትገለው ትችላለህ። እሷ ግን ሌት ተነስታ ቀን ተነስታ አብራ መከራ አይታ ሲበሳጭ ሲወድቅ ሲነሳ ሲያለቅስ አቅፋ ስማ አትሰለችም። የተለየ አቅም አለ ማለት ነው። ይህንን አቅም ግን ለተርቢያ እንድትጠቀመው ጥሩ የሆነ የዲን ኩትኮታ አግኝታ ቢሆን ኖሮ ምን አይነት ልጅ ነው የምታወጣው ነው። ሰሓቦች እኮ ያን ሁሉ ታቢዒ ያወጡልን እናቶቹ ትምህርት ላይ ዲን ላይ እውቀት ስላላቸው ነው። ሙፍቲዎች ነበሩ፣ እነ አይሻ፣ እነ ኡሙ ሰለማ፣ ረሱል ሰለም ባለቤቶችም ሌሎችም ሰሓቦችም ሴቶች ሆነው ማለት ነው። ፈትዋ ላይ የሚሰጡ ሐዲስ የሚያስተምሩ ነበሩ። እነሱ ትላልቁ ታቢዖች እንደውም ከዓይሻ ነው የቀሩት ዒልም የቀሰሙት ማለት ነው። ኢማሙ ዛሀቢ ሲየሩ አዕላም ኑበላ ላይ ስለ ዓኢሻ ሲናገሩ ምን ይላሉ? أعلم نساء هذه الأمة على الإطلاق ይላሉ። በዚህ ኡመት ውስጥ በእውቀት እሷን የደረሰ የለም ነው የሚሉት። ስለዚህ ጾታው አይደለም የሚጎዳው፣ የእኛ አስተሳሰብ የተዛባ ሲሆን ነው። እህቶቻችን ልጆቻችን ላይ በጣም ጥሩ የሆነ ትጋት ሊኖረንና መልካም ተርቢያ ልንሰጣቸው ይገባል። እንዳ ካልሆነ ዲኑ ይጠፋል። ወንዱ በተለያየ ነገር ዝም ብሎ ሲሮጥ ነው የሚውለው። ማታ ሲመሽበት ማደሪያ ፍለጋ ነው ቤቱ የሚገባው። መቼ ነው ልጆቹን ተርቢያ የሚያደርገው? እሱ የለም። ذلك يقول بعض الفضلاء ምን ይላሉ? الأم مدرسة إذا أعددتها أعددت شعبا طيب الأعراق። እናት ትምህርት ቤት ናት፣ ሙሉ የሆነ ትምህርት ቤት። እሷን ካዘጋጀህ ጥሩ የሆነ ማህበረሰብ ታዘጋጃለህ። ህብረተሰብ ከፈለግን ከቤት ነው የሚጀመረው። ሴት ልጆቻችን በዱንያም እውቀት ወደኋላ እንዳይቀሩ አቅማቸው የሚፈቅደው ነገር ሁሉ አበረታች በማጣት እንዳይቀር ወላጆች ኃላፊነት አለባቸው። በተለይ ደግሞ ዲኑ ላይ የተዘነጋው part ይሄ ነው። የሚጎዳንና እኛን የሚያጠፋም ይሄ ነው። ጠላት አያጠፋም፣ የራስህ ድንቁርና ያጠፋል።